አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ ያደመጣችሁ ነው። በተለያዩ ጉዳዮች ነው ቆይታ እያደረግን የምንገኘው። አዲስ መጽሐፍ እየመጣ ነው የሚገኘው። የሚቀጥለው ሳምንት ለአንባቢ ከሚቀርቡ የመጽሐፍ ስራዎች መካከል አንዱ ነው የሚሆነው። አጭር ልብ ወለድ እንግዲህ በአመቷ አዲስ መጽሐፍ ደግሞ ይዛ መጥታለች። ከዚህ ቀደም በሰራቻቸው የተለያዩ የድርሰት ስራዎቿ፣ የጽሁፍ ስራዎቿ በደንብ እናውቃታለን። ዘቢብ መልኬ ጥቂት እንድታወራን ዘቡን ጋብዘናታል ማለት ነው። ዘቢቤ፣ እንደምን አለሽ?
እንዴት ናችሁ? ሰላም ናችሁ ሆይ?
አለን ደህና። እንዴት ነሽ? ክረምት እንዴት እያደረገሽ ነው?
ክረምት ያው የተፈጥሮ ሂደቱን ነው ተከትሎ ነው ያለው። ጥሩ ነው፣ እየተቀበልነው ነው እንግዲህ እንዳለ።
በበቆሎም በሙቁም በብዙ ያልፋል እኮ።
ብዙም አንተ አስታወስከኝ በእናትህ። ብዙም በቆሎ ምናምን አልጠባበስንም፣ ጊዜ አላገኘንም።
ቀሰቀስኩኝ ትውስታ። ሊያልቅ ሲል አስታወስኩሽ። አስቢበት።
አዎ።
እንኳን ደስ አለሽ አዲስ መጽሐፍ ጨረሽና ስቆጥር እንዲህ በአመቱ ሌላ መጽሐፍ ጻፈች እያልኩኝ እያሰብኩኝ ነበረ እና እንዴት ብርቱ ብትሆን ነው እያልኩኝ ነበረ።
አይ ያው ባለፉት አመታት በጣም busy ነበርኩ በሌላ ስራ፣ ያው ተቀጣሪ ነበርኩኝ፣ ተቀጥሬ ነበር የምሰራው። ስለዚህ ህልሜ ዋናውን ማለት የመጀመሪያውን ህልሜን ማሳካት አልቻልኩም ነበረ በስራ ላይ ስለነበርኩኝ። አሁን ደግሞ ያው ጊዜ ስላለኝ ያው ወደ ህልሜ ተመለስኩኝ። እነዚህ ቁጭ የማለት ጊዜ ሳገኝ በደንብ አድርጌ እነሱን አጠናቀርኳቸው ማለት ነው።
የተጠናቀቀ ውስጥ ያለው ሀሳብ ሳይባክን በሚለው ነው እና የደራሲም የጸሐፊም አንዱ በቃ የኔ የነፍስ ስራ ወይ ደግሞ ነፍስያዬ ጥሪ ይሄ ነው ካለ በደንብ የተገኘውን ጊዜ መጠቀም አለበት።
Exactly። አዎ፣ ያው የማሰላሰያ ጊዜ ይፈልጋል እና ያቺን የማሰላሰያ ጊዜ ያገኘው ይመስለኛል።
ተጠቀምሽባት።
ተጠቀምኩባት።
እኔ የምልሽ መቼ ትጽፊያለሽ? ለምሳሌ ሰዓት፣ ቦታ የምትመርጭ አይነት ሰው ነሽ ዘቢብ?
አይደለሁም። በቃ የውሃ ዳርቻ ምናምን፣ አይ እንደዛ አይደለሁም። እኔ በልጅነቴም ሰው እየተንጫጫ አጠገቤ በቃ ጓደኞቼ የተጫወቱ በመሀል ስውር ብዬ ጠፍቼ ልጽፍ እችላለሁ። አስተማሪ የነበርኩ ጊዜ አሁን አብረው የሚያስተምሩ የነበሩ ሰዎች ያስታውሳሉና በክፍል ውስጥ ልጆች ቁጭ ብለው የክፍል ስራ ምናምን እየሰሩ እኔ መጨረሻው ወንበር ላይ ሄጄ ቁጭ ብዬ notebook ኤ ላይ በመነጫጭር ነበር።
እሺ የክፍል ስራ ሰጥተሽ
ስብሰባ ላይ ስብሰባ እየተከታተልኩ የሆነች አንድ ሁለት አረፍተ ነገር ልጽፍ እችላለሁ እና የሆነ የሆነ ነገር ብዙ እንደ specific time አልፈልግም ታውቃለህ። እና
አዲስ መጽሐፍሽ ነው ከሰኞ በኋላ ከማክሰኞ በኋላ በደንብ መነበብ ይጀምራል እና አጭር ልቦለድ ነው።
ነው።
ከስሙ ልጀምር።
አዎ፣ አዲሱ መጽሐፍ ፉካ ነው። Actually ፉካ ነው ስሙ።
እሺ።
ፉካ ምንድን ነው መሰለ፣ ይቺ አለች አይደለ እንደ ኪስ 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 ያሉ እንደ መቃብር የሚያገለግሉ ግን ያው አፈር መሬት ተቆፍሮ አፈር ውስጥ ነው የተለመደው አይደለ?
ልክ ነው።
ፉካ ደግሞ እንደዚህ ኪስ ኪስ ነገሮች ናቸው። አስክሬን የሚያርፉባቸው፣ ሳጥኖች የሚያርፉባቸው ቦታዎች ናቸው። ግን አንድምታ አለው ደግሞ ፉካ ሌላም አለው። ሌላም ደግሞ አንድም መቃብር ነው፣ አንድም ደግሞ ማስተንፈሻ ነው። አንዳንድ ጊዜ በጣም ጎርፍ እንዳያጥለቀልቅ መሄጃ መንገድ ይሰራለታል አይደለ? ድብልቅልቅ አድርጎ አካባቢ እንደ መሄጃ መንገድ ማስተንፈሻ መንገድ ይሰራለታል። በመንገድ ስራዎች እንደዚህ እንደዚህ ይታወቃል። ማስተንፈሻ ነገሮች ቤት ውስጥም ቤትም ሲገነባ ፉካዎች ይኖራሉ። አየር ማስገቢያ፣ አየር ማስወጫ ነገር እንዳይጨንቅ እንዳያፍን መተንፈሻ ቦታዎች ማለት ነው። እና ፉካ ማለት እነዚህ ነው። ለመጀመሪያ ጊዜ ፉካን የሰማሁት የመጀመሪያ ጊዜ የሰማሁት ቴዎድሮስ ገብሬ የሚባል በጣም የምወደው በጣም የማደንቀው የስነ ጽሁፍ አስተማሪ አለ። እሱ ነው ለመጀመሪያ ጊዜ ፎክሎር ሲያስተምር ይመስለኛል። ፎክሎር እንደ ፉካ ያገለግላል ለህብረተሰቡ የመተንፈሻ መንገዱ ነው። ጭንቀቱን ሰው አዎ exactly።
ብዙ ሀብት አለው እኮ ውስጡ። አዎ፣ ስነ ቃላዊ ውበቶቻችን። አዎ፣ ልክ ነሽ።
እነዛ ቃላዊ ትውፊቶች እንደ ፉካ፣ እንደ ማስተንፈሻ፣ እንደ መርጊያ፣ እንደ መረጋጊያ አይነት አድርገው ተደርገው ይቆጠራል እና የሚል ሲያወራ ነበር እና ሲያስተምረን ከዛ የወሰድኩት ነው። ከዛ ነው የሰማሁት ለመጀመሪያ። ከዛ በኋላ ግን አጠነጥነው ነበረ።
ፉካ የሚል ታሪክ አለው መጽሐፉ ላይ። እንደው ምን አይነት ሀሳቦች ተካተቱ?
አዎ
ብዙ ጊዜ ካስተውሎት ይመነጫሉ እና ስንት ስራዎች ናቸው ያሉት ውስጡ?
አዎ፣ 10 አጭር ልቦለዶች ናቸው። ሁለቱ ታሪኮች የመጀመሪያውና የመጨረሻው ፉካ 1 እና ፉካ 2 አሉ እና ሌሎችም የተለያዩ ታሪኮች አሉ።
እንግዲህ ያው ሲጻፍ፣ ድርሰት ሲጻፍ አንድም መተንፈሻ ነው፣ አንድም መታሰቢያ ለማቆም ነው። ላበቃላቸው ታሪኮች እንደ መታሰቢያ ተረስተው እንዳይቀሩ አይደል? ምንጽፈው አንዳንድ ሀሳቦች ተረስተው እንዳይቀሩ ነው ምንጽፈው።
ልክ ነው። የሚሰነደው ለዛ አይደለ? ልክ ነሽ።
የሚሰነደው በቃ depression ህን፣ trauma ህን፣ ጭንቀትህን ጆርናል ማድረግ እኮ ዝም ብሎ even journal ማድረግ የስነ ልቦና treatment ነው፣ አንዱ treatment ነው፣ ስለዚህ እንደዛም በመታሰብ የተጻፉ ነገሮች ናቸው።
ማከሚያ ነው። ልክ ነሽ።
ታሪኮቹ ያው በህይወታችን ያሉ ናቸው። አብዛኛው እኔ ወደ ሴቶች ህይወት ይቀለኛል መሰለኝ። የሴቶች ህይወት የሚፈጥርብኝ impression አለ፣ powerful ስሜቶች አሉኝ በዛ ዙሪያ እና እንደዛ አይነት ነገሮች የሚገኙ ይመስለኛል። Excited ሆነው እንዲመጡ ነው እንግዲህ፣ እንዲያነቡ ሰዎች።
ሲያነቡ ደግሞ የሚያገኙት ነገር ይኖራል።
የተለየ አዎ፣ እኔ ልበይንላቸው አልፈልግም አሁን።
ያው ከማህበረሰብ የሚቀዱ ታሪኮች አስተውሎት ላይ ባንቺ ውስጥ ያለፉ ተሰንደውበታል 10 ታሪኮች። ስለዚህ እሱን እያነበቡ እንዳልሽው ራስንም ማህበረሰብንም ከባቢንም ማስተዋል ይቻላል። በዛ ውስጥ ሊገኝ የሚችል ነገር ስላለ ማለት ነው።
እውነት ነው።
በጣም ደስ ይላል። አሁን የመጽሐፍ ህትመት ላይ ለአንባቢ የሚደርሰው audio book ወይ ደግሞ በድምጽም እየተለመደ መጥቷል እና ይሄ ደግሞ ያንቺ ታሪክ ያመቻል ብዬ አስባለሁኝ እና እንዲህ አይነት ነገሮች አታስቢም ዘቢብ?
አዎ፣ አይገርምህም? ሰሞኑን የሆነ ሰው በተለይ collage ን በ collage ላይ ፉርካን እንደወጣ እንደ የሰራው እሱ ላይ እንዳለ ያላወቀ ሰው እንደ ኦዲዮ ብናደርገው collage ን የሚል ጥያቄ አቅርበውልኝ ነበረ። እኔ ደስ ይለኛል በጣም። አሁን ጊዜው የሩጫ ስለሆነ የሰው ልጅ መኪና ውስጥም ሆኖ ምናምን kitchen ውስጥ እናቶች እያበሰሉ እያበሰሉ ምናምን የሚያዳምጡት ማመቻቸት ይኖርበታል ብዬ አስባለሁ።
ልክ ነው።
ልክ ነህ። ግን እኔ በራሴ ፕላን ያደረኩት ነገር የለም። ግን ሰዎች contact አድርገውኛል።
ሳስበው ድምጽሽ ራሱ እኮ የሚሆን ይመስለኛል ለመተረክ፣ የተረጋጋ ድምጽ ያለሽ። ራሱ መሀመድም አለ፣ ጥሩ ተራኪ ነው እና ከቤት ውስጥ አይጠፋም። አንድ ሁለት ሶስት ጥያቄ ጠይቄሽ ላብቃ። ቅርብ አንብበሽ የወደድሽው አንድ መጽሐፍን እስቲ ጠቁሚን።
አንድ ሁለት ታደርግልኛለህ?
እሺ።
ዝይን አለ ያው obviously አለማየሁ ገላጋይ አንባቢን ባከበረ መንገድ ነው የቀረበው እና ለቤትም ለታሪክም እንዲቀመጥ እሱ ደስ ይላል። ሙሉ ጊዜ ትዝታ ነው። I think ግጥም አዲስ ወጥቷል። በእርግጥ አላነበብኩትም። የሌላው የአህመድ የሎሚ ሽታ ትዝታ I think እሱ በጣም ቆንጆ መጽሐፍ ነው። By the way ወጣት ልጅ ነው፣ ግን ቆንጆ መጽሐፍ ነው። ቆንጆ story ነው። ሌላ የህይወት ምሻው መጽሐፎች።
በህይወትሽ ተጽዕኖ ያደረጉ ሶስት ደራሲዎች?
ሶስት ብቻ?
እሺ፣ እመርቃለሁኝ መቼም በጸባይሽ ምክንያት።
በአጠቃላይ የሩሲያ ደራሲዎች በጣም ወደ ሀገራችን እንመለስ ካልከኝ እንዳለጌታ በልጅነቴም I think የቀረጽኩት ነገር ስለሆነ ነው መሰለኝ ወደ አጭር ልቦለድ እንዳዘነብር የመራኝ ይመስለኛል። By the way በእውቀቱም አጫጭር ልቦለዶች ይጽፍ ነበር፣ አጭር ልቦለዶች ይጽፍ ነበር ና በእኔ እድሜ የምለው ማለት ነው። እነሱ ሁለቱ የአጭር ልቦለድ ላይ ቁጭ እንድል ማለት እሱ ላይ እንድቀር ያደረጉኝ ይመስለኛል። ደግሞ በቃላት ብቻ ምን የሚስቡኝ አለማየሁ ገላጋይ አለ፣ አሌክስ አብርሃ፣ አለማየሁ ገላጋይ በጣም የምወዳቸው ስልቶች ናቸው። አጻጻፋቸውን ወደዋለሁ በጣም። ሀዲስ የሚባለው የበዓሉ ግርማ መጽሐፍ የተለየ ፍቅር አለኝ ለሀዲስ። በዓሉ ግርማ ለእኔ በቃ icon ነው። በጣም እወደዋለሁ ማለት ነው።
በጣም ነው ደስ ያለኝ ዘቢብ፣ እንኳን ደስ አለሽ። እናነባለን። ማክሰኞ ዋሊያ መጽሐፍ መደብር የሚመረቀው እንደሰማ
አዎ፣ ማክሰኞ ነበር አይደለ የሰማኸው? ግን አሁን ደግሞ ወደ ሮብ ተቀይሯል። ሮብ ነሐሴ 14 10 ሰዓት ጀምሮ በዋሊያ መደብር እንዳትቀሩ።
መጽሐፍ
ገበያ ላይ የሚውለው መጽሐፉ ያን ቀን ነው። አብረን ብዙ ዝግጅቶች አሉ።
በልልኝ። በጣም እናመሰግናለን። ሙዚቃ ትጋብዥናለሽ? ልጋብዝሽ?
ወይ ጉድ! ሙዚቃ ማህሙድ አህመድ።
እሺ፣ ከማህሙድ
ማህሙድ አህመድ
እንጂ ልቤ እኮ ነው ስንቅሽ ይሁን ያዡ ልጋብዘ። እሺ፣ አፌ ላይ መጥቶ ነው የሚገርምሽ።
አይገርምም? እኔም በጣም ወደዋለሁ።
እሺ ይሁን፣ እንጋብዛለን። በጣም አመሰግናለሁ።